ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ መስከረም 21 2017 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ መረጃዎች ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን ወደ መረጃዎቻችን እንለፍ። በዛሬው ዕለት ከጥቁር ገበያ የምንዛሬ ዋጋ ባሻገር በባንኮች ከፍተኛ ማን እየመነዘረ የሚገኘውንም መረጃ ይዘንላችሁ መጥተናል። በተጨማሪም ከውድና ከተከበራችሁ ተመልካቾቻችን የደረሰን comment የጥቁር ገበያንም የመግዣና የመሸጫ ዋጋ ለምን አትለቅልንም የሚል ነበር። የጥቁር ገበያን የመግዣና የመሸጫ ግልጽ የሆነ የምንዛሬ ዋጋ በድረገጹ ላይ ስለማይገኝ ነውና ከዚህ በኋላ አጣርተን ለማቅረብ እንሞክራለን እያልን ለዛሬ ግን የምንዛሬ መረጃችን በጥቁር ገበያ እንዲሁም በባንክ እንደተለመደው ለማቅረብ እንሞክራለን። ወደ መረጃዎቹ፣ በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 132 ብር ከ90 ሳንቲም እየተመነዘረ ይገኛል። ከባንኮች አሃዱ ባንክ የአሜሪካን ዶላርን በከፍተኛ ዋጋ እየመነዘረ ይገኛል። በዚህም አንድ የአሜሪካን ዶላር በአሃዱ ባንክ 125 ብር ከ01 ሳንቲም ተገዝቶ 130 ብር ከ08 ሳንቲም እየተሸጠ ይገኛል። አንድ ዩሮ በጥቁር ገበያ 148 ብር እየተመነዘረ ነው። ከባንኮች ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ነው። ብርሃን ባንክ አንድ ዩሮን 126 ብር ከ49 ሳንቲም ገዝቶ 138 ብር ከ81 ሳንቲም እየሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 177 ብር ከ78 ሳንቲም ሲመነዘር በባንኮች ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን ይህም አንድ የእንግሊዝ ፓውንድን 151 ብር ከ34 ሳንቲም ገዝቶ 167 ብር ከ47 ሳንቲም እየሸጠ ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 36 ብር ከ14 ሳንቲም እየተመነዘረ ሲሆን በባንኮች በከፍተኛ ዋጋ የዩናይትድ አረብ ኤምሬትስ ወይም የዱባይ ድርሃምን እየመነዘረ የሚገኘው ግሎባል ባንክ ሲሆን አንድ የዱባይን ድርሃም 36 ብር ከ28 ሳንቲም ገዝቶ 45 ብር ከ78 ሳንቲም እየሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 35 ብር ከ38 ሳንቲም እየተመነዘረ ሲሆን በባንኮች ግሎባል ባንክ የሳውዲን ሪያል በከፍተኛ ዋጋ በ35 ብር ከ76 ሳንቲም ገዝቶ በ45 ብር ከ28 ሳንቲም እየሸጠ ይገኛል። የሳውዲ ሪያልና የዩናይትድ አረብ ኤሚሬትስ ድርሃምን በግሎባል ባንክ ያላቸውን የምንዛሬ ዋጋ ስንመለከት ከፍተኛ ዋጋ ያለው ከጥቁር ገበያ አንጻር ስንመለከት ከፍተኛ ዋጋ ያለው የባንኩ የምንዛሬ ዋጋ መሆኑን እያሳወቅን የተሻላችሁን አማራጭ እንድትወስዱ በአማራጭነት ደረጃ አቅርበናል። ወደ ቀጣዩ መረጃችን ስናልፍ አንድ የስዊስ ፍራንክ በጥቁር ገበያ 157 ብር ከ07 ሳንቲም ሲመነዘር በንግድ ባንክ 127 ብር ከ17 ሳንቲም ተገዝቶ 140 ብር ከ49 ሳንቲም እየተሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 98 ብር ከ25 ሳንቲም ሲመነዘር በንግድ ባንክ 77 ብር ከ18 ሳንቲም ተገዝቶ 85 ብር ከ45 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 18 ብር ከ94 ሳንቲም ሲመነዘር በንግድ ባንክ 14 ብር ከ79 ሳንቲም ተገዝቶ 16 ብር ከ37 ሳንቲም እየተሸጠ ነው። አንድ የስዊድሽ ክሮን በጥቁር ገበያ 10 ብር ከ52 ሳንቲም 13 ብር ከ06 ሳንቲም ሲመነዘር በንግድ ባንክ 10 ብር ከ52 ሳንቲም ተገዝቶ 11 ብር ከ63 ሳንቲም እየተሸጠ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 435 ብር ከ23 ሳንቲም ሲመነዘር በንግድ ባንክ 352 ብር ከ13 ሳንቲም ተገዝቶ 389 ብር እየተሸጠ ይገኛል። አንድ የኦማን ሪያል በጥቁር ገበያ 345 ብር ከ01 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 187 ብር ከ46 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 352 ብር ከ42 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ እንዲሁም የንግድ ባንክ እንዲሁም የባንኮች የምንዛሬ ዋጋ ይህን ይመስላል። ለማቅረብ እንደሞከርነው በከፍተኛ ዋጋ እየመነዘሩ የሚገኙ ባንኮችን አምስቱን ምንዛሬዎች የዱባይ ድርሃም፣ ሳውዲ ሪያል፣ ፓውንድ፣ ዩሮን እንዲሁም ዶላርን ለማቅረብ ሞክረናል። ሌሎችን የባንክ ምንዛሪዎችና የጥቁር ገበያ፣ አንዳንዶችን ደግሞ የጥቁር ገበያን ብቻ ለማቅረብ ችለናል። ይህም የሆነበት ምክንያት እነዚህን የምናገኝባቸው ድረገጾች የኢትዮጵያ ንግድ ባንክ፣ ኢትዮ Black Market ወይም የኢትዮጵያ የጥቁር ገበያ ውሎ፣ አሃዱ ባንክ፣ Development ባንኮችና ሌሎች የባንኮች ድረገጽ ሙሉ ለሙሉ ዋጋውን ለማግኘት ስላልቻልን ነው። የቻልነውን ያክል አቅርበናል። እየተመለከታችሁ ስለሆነ ከልብ የመነጨ ምስጋናችን እያቀረብን ቪዲዮአችንን በዚያ በቃን። Subscribe፣ like፣ share እንዳይረሳ እያልን መልካም ጊዜ መልካም ቀን ተመኘን።